ኦሮሞ፣ አማራ፣ ትግሬ ምናምን እያልን ያለው። እዚህ ግን ከ20 ዓመታት በላይ በአፍ መፍቻ ቋንቋ ወንጌልን ተምረው የተወለዱበት ቦታ ሄደው የሚሰብኩ ብዙ ብዙ አባቶች፣ ብዙ ወንድሞች የሚያፈራ ትልቅ ትምህርት ቤት ነው ማለት ነው።
ሶሻሊዝምንም አንቃወምም። ካፒታሊስት አይደለንም እኛ። ወይም ኮሚኒስት ሆነን እዚህ ማነው ዲሞክራሲና ካፒታሊዝምን አንቃወምም። ነገር ግን እንዳለ እንደ ስፖንጅ ሁሉን አንጠጣም እኛ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ ቅዱስ ሥላሴ አምስት ስላሴ ቤቲ ማርያም ዘላለም።
አንዱ የሚዘጋጀው መለከት እዚህ ነው። መለከት የሚባለው መጽሔት ማለት ነው።
እና ጓደኝነት፣ ጎጥ፣ ዘር አላገናኘንም። አሁንም ቢሆን ዓለም የተለያየ ዓላማ አላት። ያ አይደለም ያገናኘን። አንድ ያደረገን የተዋሕዶ ሃይማኖታችን።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ።
ሃይማኖታችን የማይኖር ከሆነ እኛ በሕይወት መኖር የለብንም በሚል አቋም የተነሳ ነው።
ቤት ውስጥ እንግዲህ የማስቸገረው እኔ ነኝ። በዳቦም በአትክልትም እጅግ በጣም የሚጣፍጥ ስለሆነ ከዚህ ሎዝ ስጭኝ እያልኩ የሚጨቀጭቆ ነው ይባላል።
የልጆቹ የሚጨርሰው እሱ ነው።
በይፋ እግዚአብሔር የለም የሚለውን ፍልስፍና አለ ብለን የምንቃወም ነበር፣ ሴቱም ወንዱ።
ሰላም የመንክር ሚዲያ ቤተሰቦች፣ እንደምን ከርማችኋል? ዛሬ በአይነቱ ለየት ያለ ፕሮግራም ይዘንላችሁ መጥተናል። አሁን የምንገኘው ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ማህበር ግቢ ውስጥ ነው። እዚህ ግቢ ውስጥ ያለውን እያንዳንዱ ነገር ልናስጎበኛችሁ እዚህ ተገኝተናል። ስለዚህም ከመንክር ሚዲያ ጋር አብራችሁን ቆዩ።
ያልፋል ክፉ ቀን በማርያም፣ ያልፋል ክፉ ቀን በማርያም፣ ያልፋል ክፉ ቀን በማርያም፣ ያልፋል ክፉ ቀን በማርያም። በቂጧን ማርያም ሂዶ መማፀን፣ ያልፋል ክፉ ቀን በማርያም፣ ያልፋል ክፉ ቀን በማርያም። የሎዛዋን ማርያም ሂዶ መማፀን፣ ያልፋል ክፉ ቀን በማርያም፣ ያልፋል ክፉ ቀን በማርያም።
ተሰማልኝ ጸሎቴ ተሰማልኝ ጸሎቴ
ተሰማልኝ።
የመጣችሁበት ቦታ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የመንክር ሚዲያ የምትከታተሉ ቤተሰቦቻችን እንደምን ሰነበታችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ ስሜ አባ ፍቅረ ማርያም መኩሪያ ይባላል። አሁን የምንገኘው ወይንም ያለሁበት ቦታ ጽርሐ ጽዮን ዘኦርቶዶክስ ተዋሕዶ አንድነት የኑሮ ማህበር ነው። ይሄ ማህበር የተመሰረተው የአባቶቻችን የሐዋርያትን አሰረ ፍኖት ተከትሎ ነው። ክቡራን አባቶቻችን ሐዋርያት በረከታቸው ይደርብንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት በተነሳ በ50ኛው ቀን በክብር ባረገ በ10ኛው ቀን መንፈስ ቅዱስን ከላከላቸው በኋላ ወተናገሩ በነገረ ኩሉ በሐውርት ይላል፣ በሀገር ሁሉ ቋንቋ ተናገሩ። ስለዚህም ህዝቡን በመጀመሪያው ቀን በተደረገችው ስብከት፣ በቅዱስ ጴጥሮስ ስብከት በሐዋርያት ሥራ በምዕራፍ 2 ላይ በቅዱስ ጴጥሮስ ስብከት 3000 ሰዎችን አሳምነዋል። ደግሞ በሁለተኛው ቀን በተደረገ ገቢረ ተአምራት ወመንክራት ምዕራፍ 4 ምዕራፍ 3 ላይ የሐዋርያት ሥራ ከ40 ዓመት ጀምሮ ሄዶ የማያውቀውን ሰው በመፈወሳቸው 5000 ሰዎች አምነው ከሐዋርያት ጋር ተደምረዋል። እነዚህ የመጀመሪያዎቹ ክርስቲያኖች ናቸው። በቁጥር 8000 ናቸው። እነዚህ በተደረገውን ታምራት መናገር ነው እንጂ በቀን በቀን ሳይጨመር አይውልም ነበር። እንግዲህ ክርስትና በዚህ ምክንያት ተስፋፍቷል። ያንን መሰረት ያደረገ ነው ይሄ የጽርሐ ጽዮን ዘኦርቶዶክስ ተዋሕዶ አንድነት ኑሮ ማህበር። በዚህ የሚኖሩ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ልክ እንደ ሐዋርያት ያለ በህብረት የሚኖሩበት ኑሮ ነው። በ1980 ዓመተ ምህረት የተመሰረተ ነው። በዚያ ከተለያየ አብያተ ክርስቲያናት የተለያየ አገልግሎት የነበራቸው ወንድሞቻችን እህቶቻችን ዛሬ በአባትነት ደረጃ አሉ። ይህንን የሐዋርያትን ትምህርት መሰረት አድርገው እኛም እንደ አባቶቻችን እንደ ሐዋርያት ዓለማዊ ስራ እየሰራን ግን መንፈሳዊ ሕይወታችንን በአንድነት እናድርግ በሚል እሳቤ ተነስተው የተመሰረተ የሐዋርያት የአባቶቻችንን አሰረ ፍኖት የተከተለ ማህበር ነው። ክርስቲያኖችን ወደዚህ ወደ አንድነት ኑሮ በማምጣት ቃለ እግዚአብሔር እንዲማሩ፣ ቃለ እግዚአብሔር ተምረው በሀገራቸው ቋንቋ ሄደው ሃይማኖት እንዲያስተምሩ በትጋት ይሰራል። መንፈሳዊውን ተግባር ማለት ነው። ከዚህ ጋር በተያያዘ ደግሞ ዓለማዊውን ትምህርት የሚያስተምርበት ቦታ አለው። ያንን ዓለማዊ ትምህርት ሲያስተምር ግን ግብረ ገብም ደግሞ በዚያው አብሮ ያስተምራል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሜ ዶክተር ደምሰው አለሙ ይባላል። ከጽርሐ ጽዮን አንድነት ኑሮ ማህበር ጋር በተያያዘ የስልጠና መርሃ ግብሩ የአብይ ኮሚቴ አባል ነኝ። በመሆኑም ማህበሩ የሚያካሂደውን የዚህ የሰባኪያነ ወንጌል ስልጠናና የካህናት ማሰልጠኛ መርሃ ግብርን በሚመለከት ድጋፍ የማድረግ ስራ እንሰራለን። እንግዲህ ስልጠናው ከተጀመረበት ከ1990 ዓመተ ምህረት ጀምሮ ማህበሩ በገጠሪቱ ኢትዮጵያ የምትገኘዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን የተዘጉ አብያተ ክርስቲያናት የሚከፍቱ፣ በተለይ ምዕመናንን በትምህርት አንጸው ወደ ስጋ ወደሙ የሚቀርቡበትን ዓላማ እውን ሊያደርጉ የሚችሉ በዛው ባገሬው ልጆች እንደ ክራይቴሪያ ሆኖ ቋንቋውን የሚችሉ ልጆች እዚህ መጥተው ከሰለጠኑ በኋላ ተመልሰው እዛው ሄደው በአፍ መፍቻ ቋንቋቸው ምዕመንን እያስተማሩ ወደ እግዚአብሔር ማቅረብና እንደ መጨረሻ ግብም ያው ስጋ ወደሙን ምዕመናን እየተቀበሉ የእግዚአብሔር መንግስት ተስፋ አድርገው እንዲኖሩ የማድረግ ስራ ነው።
በግብረ ሐዋርያት የሐዋርያት ሥራ ምዕራፍ 4 ቁጥር 32 መነሻ ነው። እንግዲህ ክርስቲያኖች አንድ ካልሆን መለያየት፣ በየግል መሮጥ ለቤተ ክርስቲያናችን የሚያመጣው ፋይዳ ወይም ጥቅም ስለሌለ ለራሳችንም ሕይወት ከሁሉ በፊት ደግሞ እምነት ስለሚቀድም የዚህ ዓለም በኋላ ስለሚሆን ራሱን አሳልፎ ለእኛ ለቤዛ የሰጠውን አምላካችንን ስለማናፍርበት አይሁድ የሰቀሉትን ኢየሱስ ክርስቶስን አናፍርበት። ዓለም ብትክደውም በእሱ አናፍርም እኛ። ስለዚህ የእሱን ነገር የምትናገር ወንጌልን ለየብቻ እናስተምራለን ከምንል በህብረት በወንድማማችነት እንደ ጥንቷ ቤተክርስቲያን፣ ቤተክርስቲያኒቱ አንዲት ናት። ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የኢትዮጵያ እናታችን ናት። አሁንም እናታችን ናት። የእሷን መከፋፈል እኛ አንደግፍ። አጋንንት ራሳቸው አንድ ሆነው ክርስቲያኖችን እንደሚከፋፍሉ ስለምናውቅ እርስ በርሷ የምትለያይ ቤት ወይም መንግስት ትጠፋለች ብሎ መድኃኒታችን በቅዱስ ወንጌል ስለነገረን እኛ በይፋ በድፍረት ዓለም እግዚአብሔር የለም ብላ ስለመጣች የሌላው የፖለቲካውን አይመለከተንም። እኛ ፖለቲከኞች አይደለንም፣ መሆንም አንፈልግም። ስለዚህ እኛ እንደዚህ አይነት እምነት ያለን በየፊናችን ከምንሮጥ ማህበር መስርተን ሌላውን በማህበር ስለመጣ ስለ ቤተ ክርስቲያናችን መመስከር አለብን በሚል ነው የተሰባሰብነው።
ዝምድና፣ ጓደኝነት፣ ጎጥ፣ ዘር አላገናኘንም። አሁንም ቢሆን ዓለም የተለያየ ዓላማ አላት። ያ አይደለም ያገናኘን። አንድ ያደረገን የተዋሕዶ ሃይማኖታችን መኖር አለበት። ሃይማኖታችን የማይኖር ከሆነ እኛ በሕይወት መኖር የለብንም በሚል አቋም የተነሳ ነው። ለዚህ ደግሞ መዘጋጀት ስለሚያስፈልግ አብሮ መጾም፣ አብሮ መጸለይ፣ አብሮ መስገድ፣ አብሮ መቁረብ። አሁን ለምሳሌ በካፒታሊዝሙ እያንዳንዱ ሰው የራሱ ሀብት ኖሮት ሰርቶ ተጣጥሮ ይበልጽግ የሚለውን አንቃወምም። እኛ ሶሻሊዝምንም አንቃወምም። ካፒታሊስት አይደለንም እኛ። ወይም ኮሚኒስት ሆነን እዚህ ማነው ዲሞክራሲና ካፒታሊዝምን አንቃወምም። ነገር ግን እንዳለ እንደ ስፖንጅ ሁሉን አንጠጣም። እኛ በወንጌል ትምህርት መሰረት እንመዝነዋለን። እምነታችን የሚነካ ከሆነ ከማንኛውም ነገር የተቆጠብን አንቀበልም። በቃ ጥቂቶችም ቢሆን አንቀበልም። ተመሳስሎ መኖር አይስማማንም። ከሰው ሁሉ ጋራ ግን በፍቅር ለመኖር መጀመሪያ እኛ ክርስቲያኖች አንድ ሆነን በፍቅር መኖር አለብን የሚል አቋም ነው ያለን። እኛ አንድ ሳንሆን ሌሎችን አንድ ሁኑ ማለት አንችል። ስለዚህ አንድነታችን በጎሳ ላይ፣ በቋንቋ፣ በፖለቲካ፣ በዘር፣ በማንኛውም ነገር ላይ የተመሰረተ አይደለም። በወንጌል አስተምህሮ ላይ ብቻ የተመሰረተ ነው።
ከኔ ጀርባ የምታዩቸው ለዚህ ማህበር መመስረት ዋና አይነተኛ ምክንያት የሆኑ የቤተ ክርስቲያን ታላላቅ አባቶች ናቸው። ለዚህ ማህበር ብቻ ሳይሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት የሚጠቀሱ ታላላቅ አባቶች ናቸው። ምናልባት እዛ መጀመሪያ ላይ የምታዩቸው ሊቀ ጳጳሱ አባ ወልደ ትንሳኤ ይባሉ የነበሩት ኋላ ብፁዕ አቡነ ዲዮስቆሮስ ወሊሶ አካባቢ ምእመናንን እያጠመቁ ብዙ ሕዝቦችን ወደ እምነት የመለሱ፣ በጥምቀት በተሰጣቸው ሀብተ ጸጋ ይፈውሱ የነበሩ ታላቅ አባት ናቸው።
ስድስት ቦታዎች ነው የምናየው። የሰባኪያነ ወንጌል የአብነት ስልጠና ማዕከል አለ፣ ይሄ ነው። ሁለተኛው የበጎ አድራጎት ክፍል አለ፣ እሱን እንጎበኛለን። ሶስተኛው የከብቶች እርባታ ማዕከል አለ። አራተኛ የማህበሩ ለውዝ ማምረቻ አለ። አምስተኛ የማህበሩ አንደኛ ደረጃ ትምህርት ቤት አለ። ስድስተኛ የአንድነት ኑሮ ማህበሩ አንድነት በአንድነት ይኖራል። እዚህ የአንድነት ኑሮ ማህበር አለ። ስድስት ጉዳዮችን እንጎበኛለን።
አሁን የምትገኙት የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የሰባኪያን ወንጌልና የአብነት ማሰልጠኛ ማዕከል ውስጥ ነው የምንገኘው። ከዚህ የምትመለከቷቸው መምህራችን የኔታ መሪጌታ ጥበቡ ይባላሉ። የዚህ የማሰልጠኛ ማዕከላችን የአብነት ትምህርት ክፍሉ መምህር ናቸው፣ ወይንም የኔታችን ናቸው። እኚህ ተማሪዎች የምትመለከቷቸው ከ19 አህጉረ ስብከት የመጡ ናቸው። አብዛኞቹ ከደቡብ የሀገራችን ክፍልና እንዲሁም ከኦሮሚያ የመጡ ናቸው። ከሀገር ውጭ ደግሞ ከሰሜን አሜሪካ የመጡ ሶስት ህጻናት አሉ። እነሱም ለዚሁ ለአብነት ትምህርት ለዲቁና ትምህርት እዚህ የመጡ ናቸው። ከ16 አህጉረ ስብከት የመጡ 35 ተማሪዎች ናቸው። እነዚህ ተማሪዎች ተመልሰው በ18 ቋንቋ ወንጌልንም እንዲያስተምሩ ተደርጎ ነው እየተሰሩ ያሉት። ባላቸው አንድ ዓመት ቆይታ ውስጥ 8 ወራት የአብነት ትምህርት ነው የሚማሩት። አራተኛ ወር የቀሩት 4 ወራት ላይ ደግሞ የመሰረታዊ ቤተክርስቲያን ትምህርቶችና መስበክ የሚረዳቸውን የስብከት ዘዴ እውቀት አግኝተው ነው የሚሄዱት። ለምን ከዚህ ሲሄዱ ስርዓተ ቤተክርስቲያን፣ ምስጢራተ ቤተክርስቲያን ለህዝቡ የሚያስተምሩ ሆነው እንዲወጡ ማለት ነው ታስቦ ነውና ሰባኪም ዲያቆንም ቄስም ሆነው ነው የሚሄዱት እንደ እግዚአብሔር መልካም ፍቃድ። እስካሁን ማህበራችን ከ1990 ጀምሮ ነው ይህን አገልግሎት የጀመረው። 1990 ላይ የስብከተ ወንጌል ማሰልጠኛ ማዕከል እዚህ በኋላ የምናየው አንደኛ ደረጃ ትምህርት ቤት አለ። ከዛ ጀምሮ ነው ስልጠና ማሰልጠን የጀመረው። ከ1990 ጀምሮ እስካሁን 27ኛ ዓመት ነው። ዋናው ነገር በገጠሪቱ አብያተ ክርስቲያናት በቋንቋቸው ወንጌልን ለተራቡ ሰዎች መድረስ ነው ዋና ዓላማው። ከ1990 ጀምሮ በቋንቋ ተመልሰው የሚያስተምሩ እዚህ በአማርኛ በግዕዝ ይማራሉ። እዛ ሲመለሱ ደግሞ በማህበረሰባቸው ቋንቋ የሚያስተምሩ ናቸው። በዚህ 27 ዓመት ጉዞ ውስጥ 2259 ሰባኪያን ወንጌልን አፍርቷል ጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር። ከ54 አህጉረ ስብከት ነው እስካሁን ድረስ ጥሪ አድርጎ እዚህ ያስተማራቸው። እነዚህ 54 ከ54 አህጉረ ስብከት ስንል የሀገር ውስጥ ብቻ አይደለም። ከኬንያ ሶስት ትውልደ ኬንያውያን እዚህ በእንግሊዝኛ የስብከት ዘዴን የድቁና ትምህርትን ከቦትስዋና ሁለት ደቀ መዛሙርት እንዲሁ የአብነት ትምህርት ተምረው ሄደዋል። እዛው የዛው ሀገር ተወላጆች እንዲሁም ቅድም ኬንያ ሶስት ትውልደ ኬንያን ብያቸዋለሁ። አራት ትውልደ ኢትዮጵያን ሆነው በአማርኛም በኪስዋሂሊኛም በእንግሊዝኛ መስበክ የሚችሉ በአጠቃላይ ከኬንያ ሰባት ሰባኪያን ወንጌልን አስተምረን አሁን ላይም ናይሮቢ መድኃኔዓለም ቤተክርስቲያን ወደ ሶስቱ እዛ ናቸው አሁን currently እያገለገሉ ያሉት። አንዱ ከቦትስዋና ሁለት ያልኳቸው አንዱ እዚህ ቅድስት ሥላሴ መጥቶ የተጨማሪ የዲግሪ የስብከት ትምህርት እየተማረ ነው የሚገኘው ማለት ነው።
የኔ ስም ሰናይ ነኝ እና I came here for ድቁና so I could become a deacon like my father, ቄስ ያዕቆብ አማረ እና
አሁን ምን እየተማርክ ነው እዚህ? የት ደርሰሃል?
ሰላም ለኪ።
ትንሽ በል።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ማኅፀነ ብኪ ባንታና እምኪ ዋቅ እም አቡኪ ማኅበረነ ዮም ድንግል ባርኪ።
እኔ ህሩይ ስም ነው and I also came here for ድቁና. We came from a perfect life in America to be here and to get closer to God and to love Him and to know more about Him. And this is all thanks to all the hard work that my dad, ቀሲስ Yacob, put in, and he really, really wants us to do this. So I dedicate this day to him.
አሁን እየተማርክ ነው?
ስብሐት ለአብ።
Okay፣ በል ትንሽ ግማሽ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በብርቱ ዘከረነ ዳግም ምጽአቱ ያሳፍረነ ለሰብሖተ ስሙ ያብቅዐነ ወለአምልኮቱ ያጽንዐነ። እግዝእትነ ማርያም።
I'm Yaris, and I came from America to learn more about God and be close to God so we can love God and be nice.
ምን እየተማርክ ነው? ትችለው በል።
What did you learn? በስመ አብ።
በል እስኪ።
በስመ አብ ወወልድ ወመንፈስ ቅዱስ አምላክ ቅዱስ ሥላሴ እንስሳ መስማሴ ስታቲ መግድ እስያሴ ቤቲ ማርያም ሴላላ ለማሜ ላክተኪ ኢየሱስ ባኪ ተምለኪ።
ቅድም እንግዲህ የስብከተ ወንጌል አገልግሎት 2259 ደቀ መዛሙርት ሰልጥነዋል ብያቸዋለሁ። ይሄ የሰባኪያን ወንጌሉ የሚሰለጥኑበት መማሪያ ክፍል ነው። አሁን ማህበሩ ከ1990 ጀምሮ 38ኛ ዙር ሰኞ ማክሰኞ 65 ተማሪዎች ይገባሉ። ከ25 አህጉረ ስብከት ማለት ነው። ቋንቋቸው ትክክል ላይሆን ይችላል። አሁን ላይ ወደ 21 ቋንቋ የሚችሉ ተመዝግቧል። ሊጨምር ይችላል ቋንቋ። ሰኞ ማክሰኞ 65 ይገባሉ። ሲመጡ እዚህ ውስጥ ነው የሚማሩት። የሰባኪያነ ወንጌሉ ማለት ነው። ዘንድሮ ሁሉም ከሀገር ውስጥ ነው። ሁለት እዚህ የሚጠመቁ የሚመጡ አሉ። አሁን ያልተጠመቁ ያለነው የተማሪዎች ማደሪያ ነው። ይሄ የአብነት ተማሪዎች ነው። አንደኛ ፎቅ ላይ፣ ሁለተኛ ፎቅ ላይ የሰባኪያን ወንጌል የሚገቡበት ነው። በየዶርም ውስጥ ስድስት ተማሪዎች ናቸው የሚገቡት። ይሄ እንግዲህ እንደምታየው ስድስት ነው ስትቆጥሩትም፣ ይሄ ማደሪያቸው ነው ማለት ነው። ሕግ እዚህ ላይ ከጀርባ ይለጠፍላቸዋል። አሁን ሰባኪ ብዙ ጊዜ አያስቀድስም ማለት እግዚኦታ ሰምቶ ነው የሚመጣው። ያንን እንዲለምዱ አይፈለግም። ህመም ካልገጠመው በቀር ግዴታ ጸሎት መቅረት አይቻልም ማለት ነው። ይሄ ውጤታቸውን አሁን ይሄ ምንድን ነው? ጠዋት በቤተክርስቲያን ማታ በማሰልጠኛው የተያዘ የጸሎት እንትን ነው ማለት ነው።
የሱታፌያቸውን እንትን attendance የሚያሳይ ነው።
ይሄ የዘጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር የከብት እርባታ በረት ውስጥ ነው አሁን ያለነው። ይሄ የማህበሩ ይህንን የከብት እርባታ የጀመረበት ዋናው ምክንያት ለልጆቹ ይሄ ማህበር ከጋብቻ ውስጥ ውጭ የሆኑ ሰዎች የሚኖሩበት አለ። በጋብቻ ውስጥ ያለው ዘር አፍርቶ የሚኖሩ የማህበር አባላት አሉ። ለልጆቻችን ወተት እንዳንከራይ ዛሬ በገበያ ላይ ያለው ወተት ሁሉ ለብዙም ለጤንነት የሚመች ባለመሆኑ ማህበሩ የልጆቹን ጤንነት ለመጠበቅ የራሱ የሆነ የከብት እርባታ እንዲኖረው ለልጆቹ ሲባል የተቋቋመ ነው። ረጅም ጊዜ ነው የቆየው። አሁን ግን እግዚአብሔር ይመስገን ከዚህ ቀደም ከነበረው በተሻለ መንገድ ለማስቀጠል እና አሁን ለማህበሩም የገቢ ምንጭ ለዚህ ለማሰልጠኛውም የገቢ ምንጭ ማስገኛ እንዲሆን በዘንድሮ ዓመት ብቻ በ2016 መጨረሻ እና አሁን 2017 ከገባ ጊዜ ጀምሮ አራት ከብቶች ተጨምረዋል። በዚህ መሰረት አሁን ያሉት ከብቶች የምታያቸው ከዚህ ጥጃ በስተቀር የሚታለቡ ላሞች ናቸው። በጠዋት 50 ሊትር ይሰጣሉ። በማታ በምሽት ደግሞ ከ10 ሰዓት በሚታለበው 40 ሊትር ጠቅላላ በቀን 90 ሊትር ይሰጣሉ። በዚህ በወተቱ ስርጭት ግን በጣም ከፍተኛ የሆነ ችግር ነበረብን። አሁን ግን እግዚአብሔር ይመስገን አንድ እህታችን ወይንሸት የምትባል አዲስ አበባ ዩኒቨርሲቲ ውስጥ የምትሰራ ልጅ አለች። እሷ ከእኛ ወስደን እንሰጣታለን። አሁን እዛ የማሰራጨቱን ጉዳይ እሷ በበላይነት እየመራችልን ነው ያለች። ይሄ ወተት ግን ምንም ምንም ከላሞች ከወጣው በስተቀር ምንም ምንም ሚሊ ሊትር የሚጨመርበት ነገር ያለው ከከብቶቹ የተገኘው ነገር ነው የሚታደለው። እግዚአብሔር ይመስገን በአሁኑ ሰዓት ብዙዎቹ ሰዎች የወተቱን ጥቅም አውቀው በተለይ አሁን ቅድም የጠቀስኩላችሁ አዲስ አበባ ዩኒቨርሲቲ አካባቢ ያሉ የሚሰሩ ሰዎች በቃ ሁልጊዜ ላኩልን ላኩልን የሚል ጥያቄ ነው ያሉ የሚያነሱት።
እሺ እንግዲህ ይህ የምታዩት የማህበሩ የጽርሐ ጽዮን ዘተዋሕዶ የሐዋርያት አንድነት ኑሮ ማህበር ማተሚያ ቤት ነው። እንግዲህ ማህበሩ ያው ያልጀመራቸው ፕሮጀክቶች አሉም። የተለያዩ ፕሮጀክቶችን ለመጀመር ሞክሯል። ለምን ዓላማው ሰርቶ በሚሰራው ነገር የቤተ ክርስቲያንን አገልግሎት መስጠት ነው። ልመናን ማጥፋትና ማስወገድ ይፈልጋል። እንኳን አይደለም በዚህ በቤተ ክርስቲያን ጃንጥላ ይዞ መለመን እንዲቀር ነው የማህበሩ ትልቁ ዓላማ። በዚህ ምክንያት ይሄ ማተሚያ ቤት የተቋቋመው አንደኛ መንፈሳዊ መጽሐፍትን ለማሳተም ነው። ለምሳሌ ማህበሩ የሚያሳትማት መለከት የተሰኘችው መጽሔት በዚህ ማተሚያ ቤት ውስጥ ነው እየታተመች ለሕዝብ የምትቀርበው። በተጨማሪ ማህበራችን ያው አንደኛ ደረጃ ትምህርት ቤት አለው ከ KG ጀምሮ። እነዛ መጽሐፍትም እዚሁ እኛው ጋር ባለው ማተሚያ ቤት ይታተማሉ ማለት ነው። መጽሐፍቶቹ መንግስት የፈቀዳቸው ካሪክለሙ ያጸደቃቸውን እያመጣን በ soft copy እኛ እዚህ እናትማቸዋለን። ተጨማሪ ደግሞ supplementary የሆኑ ተጨማሪ የሆኑ ለ KG ለአንደኛ ደረጃ የሚያገለግሉ መጽሐፍት እዚህ ይታተማሉ። ይሄ ከኛ አልፎ ለምሳሌ ይሄ እዚህ የኛ አካባቢ እንደምታውቁት ያው አፋን ኦሮሞ ነው፣ ኦሮሚያ ክልል ነው ያለነው። አፋን ኦሮሞ ትምህርት ይታተማል እዚህ እኛ ጋር ለተማሪዎች በየክፍል ደረጃቸው እናሳትማለን። ሌሎች አማርኛ የመሳሰሉ መጽሐፍት እዚህ ትምህርት ቤቶች የሚሰጡና ከኛ አልፎም አሁን ብዙ ትምህርት ቤቶች አዲስ አበባ ከተማ ውስጥ ያሉ ትልልቅ የግል ትምህርት ቤቶች KG መጽሐፍ የሚፈልጉ በተለይ ከዚህ ከኛ ጋር ይጠቀማሉ። ወደፊት የዚህ የማተሚያ ቤት ዓላማ በእነዚህ የትምህርት መጽሐፍትና በመለከት ላይ ብቻ ተወስኖ እንዲቀር አይደለም። እግዚአብሔር ቢፈቅድ በልዩ ልዩ ቋንቋ የሚታተሙ የቤተ ክርስቲያን መጽሐፍት ስርዓተ ቅዳሴ ሊሆን ይችላል፣ ወንጌል ሊሆን ይችላል። ሌሎችም ቅዱሳት መጽሐፍት በሙሉ እዚሁ ማህበሩ ማተሚያ ቤት ኖሮት እነዚህን ትምህርቶችን በስፋት እዚህ መስጠት ይፈልጋልና ትልቁ ዓላማ እንግዲህ እንደመነሻ ይቺ አነስተኛ የማተሚያ ቤት ፕሮጀክት አለችው። በህጋዊ ፈቃድ ንግድ ፈቃድ አውጥቶ ነው የሚሰራትና ይሄ አንዱ የማህበሩ እንቅስቃሴ ነው፣ የፕሮጀክት ጅምሩ ነው እንግዲህ።
ጽዮን ማን ነው ብለን ስንጀምር እንግዲህ በኢትዮጵያ ውስጥ በመጀመሪያ የለውዝ ቅቤ የሚያመርት ማለት በመጀመሪያ ሌላ አልነበረም። በ1992 ጀምሮ ለውዝ ቅቤን መስራት የጀመረ ነው። ጽዮን ኦቾሎኒ ቅቤ ከ1992 ጀምሮ በጥራት ከምግብ ከ FDA፣ ከምግብና መድኃኒት፣ ከኢትዮጵያ ምግብና መድኃኒት ሰርቲፊኬት ተሰጥቶት፣ ከኢትዮጵያ ተስማሚነትና ምዘና ድርጅት የደረጃ ምልክት ተሰጥቶት በኢትዮጵያ ስታንዳርድ የሚመረት ነው። ጥራቱን በጠበቀ መልኩ ማለት ነው። ወደ እንትኑ ስንሄድ፣ ወደ አሰራሩ ወደ እንትኖቹ ስንገባ እያንዳንዱ ነገር ላይ በጥራት ነው የምንሰራው ማለት ነው። ከጥሬ ጀምረን እስከ መጨረሻ ድረስ ጥራቱን በጠበቀ መልኩ ነው የምናስኬደው። ለምሳሌ ጥሬ ስንቀበል ዝም ብለን አንቀበልም። ያን ላብራቶሪ አለን። በላብራቶሪ check ተደርጎ እርጥበቱ ምን ያህል ነው በሚለው ኢትዮጵያ ምግብና መድኃኒት ወይንም ኢትዮጵያ ተስማሚነት ምዘና ድርጅት የሰጠው ያስቀመጠው ደረጃ አለ። አንድ ጥሬ እቃ በምን አይነት መንገድ ነው፣ ምን ያህል ነው መግባት ያለበት፣ መቀበል ያለባቸው የሚለውን ነገር ያስቀመጠው አለ። እሱን ካላሟላ አናስገባም ማለት ነው፣ እንመልሰዋለን። ከዚህ ነው የሚጀምረው እንግዲህ ጥራቱ ማለት።
የማስቸገረው እኔ ነኝ። በዳቦም በአትክልትም እጅግ በጣም የሚጣፍጥ ስለሆነ ከዚህ ሎዝ ስጭኝ እያልኩ የሚጨቀጭቀው እኔ ነኝ አይደል?
የልጆቹ የሚጨርሰው እሱ ነው። እንግዲህ በሆነ ወቅት ላይ እዚህ ቦታ መጣሁኝ። እግዚአብሔር ይመስገን በድጋሚ እግዚአብሔር ፈቅዶ ዛሬም እዚህ መጥቻለሁኝ። እንደመጣሁ በጣም የተገረምኩበትና አንዱ ካየሁት ነገር በጣም የተገረምኩበት ይህን ምርት ነበርና እንደዚህ አይነት ነገሮችን ከዚህ ገዝተን ስንወስድ በረከት እናገኛለን። በጣም ደስ ይላል።
አዎ፣ እንግዲህ ሙሉውን ነገር ገልጸዋለች። አንዱም ምንድነው የተለያየ size ነው ያላቸው። ሰው እንደ ፍላጎቱ እንደ ምርጫው የሚወስድበት፣ ጥራቱን የጠበቀ፣ የማያስወቅስ፣ በጣም ከመመገብን ባሻገር እውነትም ለፈውስም ይሆናልና ስለዚህ ይህንን አጋጣሚ እኛ ተጠቅመናል። ለልጆቻችንም ለወዳጅ ዘመዶቻችን ሰጥተናል። ስለዚህ ይህንን ደግሞ መውሰድ የሚፈልጉ ሰዎች በነገራችን ላይ በቀላሉ የሚፈልጉበት አድራሻ ወይም መናገር ብቻ ነው፣ መደወል፣ እዚህ ቦታ ላይ አምጡልን ካላችሁ በትክክል ያደርሱላችኋልና ይህን ነገር መናገር እንፈልጋለን። ግን እንደው በደንብ እንድታዩት እንፈልጋለን። ምክንያቱም አንዳንድ ጊዜ ቦታዎች እያመሳሰሉ የሚሸጡ ሰዎች አሉና በደንብ አይታችሁ ከዚህ እንደሆነ ከጽዮን ኦቾሎኒ እንደሆነ በደንብ አረጋግጣችሁ እንድትወስዱ እንድትጠቀሙ እንፈልጋለን እንላለን። አመሰግናለሁ።
ስሜ ዳኛቸው ካሳ ይባላል። የጸራ ጽዮን አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። ትምህርት ቤቱ የተቋቋመው ያው 1986 ዓመተ ምህረት ነው። በዚህ በቡራዩ ክፍለ ከተማ ነባር ከሚባሉ ትምህርት ቤቶች ግንባር ቀደሙ ነው። የአካባቢው ማህበረሰብ በጣም በአነስተኛ ዋጋ እያገለገለ ያለ ትምህርት ቤት ነው። እስካሁን ባስፈተናቸው የክልል አቀፍ ፈተናዎችን ሁሉንም እያሳለፈ ያለ ነባር ትምህርት ቤት ነው ማለት ነው። በዘንድሮ ዓመትም ከ400 በላይ የሚሆኑ ተማሪዎችን ተቀብሎ እያስተማረ ያለ ትምህርት ቤት ነው ማለት ነውና በሁለቱም ቋንቋ በአማርኛም በአፋን ኦሮሞም የአካባቢው ማህበረሰብ ያው በኦሮምኛም እንዲማሩለት ስለሚፈልግ በአፋን ኦሮሞም ጭምር እያስተማረ ያለ ትምህርት ቤት መሆኑን ለመግለጽ እወዳለሁ። ነባር ከሚባሉት ትምህርት ቤቶች ግንባር ቀደሙ ነው። ጥሩ ተማሪዎችን ትልቅ ደረጃ ያደረሰ ትምህርት ቤት ነው ማለት ነው። እስካሁንም እስከ ውጪ ድረስ ያሉ ተማሪዎች አሉን ማለት ነው እዚህ ትምህርት ቤት ተምረው። በዘንድሮ ዓመትም ከ400 በላይ የሚደርሱ ተማሪዎችን ተቀብሎ በስነ ምግባርም በዓለማዊውም እያስተማረ ያለ ትምህርት ቤት ነው ማለት ነው። ከ70 በላይ የሚደርሱ የበጎ አድራጎት ተማሪዎች አሉን በነፃ የሚማሩ ማለት ነው። በነፃ ብቻ ሳይሆን ዩኒፎርምም ትምህርት ቤቱ ችሏቸው፣ የደብተር መጽሐፍ የሚያስፈልጋቸውን ግብአት በአጠቃላይ ችሏቸው እያስተማረ ያለ ከ70 በላይ ተማሪዎች አሉን። በዘንድሮ ዓመት ነው 70 እያልኩ ያለሁት እንጂ ከበፊት ጀምሮ ደግሞ ኮሌጅ፣ ዩኒቨርሲቲ እስከሚደርሱ ድረስ የትራንስፖርትም ጭምር እያገዛቸው እስከዛ የሚማሩበትንም እየሸፈነላቸው ማህበሩ እያስተማራቸው ይገኛል ማለት ነው።
እንግዲህ አሁን ከመንግስት እንደ እግዚአብሔር ፈቃድ ባለፈው በመንግስት እንደ እግዚአብሔር ፈቃድ ሰፊ ቦታ አለን። በዚህ በሰፊ ቦታ ሰፊ አገልግሎት ሊሰጠው ያስፈልጋል። እንደምታዩት በጣም ብዙ ሰፊ ቦታዎችን ይዞ ግን አገልግሎት ለመስጠት ወይንም ደግሞ በእነዚህ በሰፊ ቦታዎች የተለያየ ድርጅቶች ቢቋቋሙበት የተለያየ ነገር ማድረግ ቢቻል የበለጠ ይህንን ማገዝ ነው የሚሆነው።
ነገር ግን አሁንም ቢሆን ያልተመለሰው ጥያቄ ምንድን ነው? አስተማማኝ የሆነ የገቢ ምንጭ የሚያስገኝ ገንዘብ የማግኘቱ ነገር አሁንም የተሸጋገረ የመጣ ስለሆነ ይህንን የሰማችሁ ምዕመናን ማህበሩ ለዚህ አገልግሎት ሊረዳ የሚችል የተለያዩ የገቢ ማስገኛ መርሃ ግብሮችን አዘጋጅቷል። አንደኛው በዚሁ በግቢው ውስጥ የሚገነባው ህንፃ ነው። ይሄ ህንፃ የሚገነባ ከሆነ ከዚህ የሚገኘው ገቢ ይህንን የስልጠና መርሃ ግብር በአስተማማኝ ሁኔታ ሊደግፍ ይችላል። ስለዚህ ሁላችሁም ክርስቲያኖች ማህበሩ የያዘውን ዓላማ እንደምትደግፉ ሙሉ እምነቴ ነው።
እንግዲህ እግዚአብሔር ፈቅዶልኝ እኔ ይህንን ቦታ ለሁለተኛ ጊዜ ነው የጎበኘሁት። አንዳንድ ቦታዎችን ጎብኝተን ስንጨርስ ብዙ ጊዜ አይተን የምንሄደው አለ። አይተን ደግሞ ራሳችንን የምንጠይቅበት ነገር አለ። አንዱ ይሄ ቦታ ከጎበኘን በኋላ ራሳችንን የምንጠይቅበት ነገሮች ይፈጠራሉ። ለምን እኔ እንግዲህ እንደተገለጸልኝ ወደዚህ አካባቢ ሲመጡ በመጀመሪያ የመጡ ሰዎች የከተማ ላይ ያላቸውን ንብረት ሸጠው በአንድነት ብንኖር ይሻላል ብለው ተሰባስበው የመጡበት ቦታ ነው። እውነት አደርገዋለሁ ወይ ነው የመጀመሪያው ጥያቄ። እኔ ንብረቴን ሁሉ ሸጬ ይሄ ንብረት የጋራ ንብረት ነው ተብሎ ወደዚህ መጥቶ በአንድነት በህብረት የሚኖርበት ቦታ ላይ አደርገዋለሁ ብዬ ራሴን ነው የምጠይቀው። ምክንያቱም አሁን ዓለም እንደምታዩት የኔ ነው የኔ ነውና ሁሉ ነገር ፍጅት በሆነበት፣ ሁሉ ነገር በቃ ውክብክብ ባለበት ቦታ ላይ እንዲህ አይነት ቦታ ላይ በሰላማዊ በሆነ በአንድነት የሚኖርበት፣ በአንድነት ቁርስ የሚበላበት፣ በአንድነት ምሳ የሚበላበት፣ እራት የሚበላበት፣ ጸሎት የሚከናወንበት፣ ማህበረሰቡ እንዳለ በአንድነት የሚጓዝበት፣ እምነቱን የሚያከናውንበት ትልቅ ቦታ ነውና በእውነት የሚያስቀና፣ እዚህ አካባቢ ያሉ ልጆችንም ራሱ ያሉት ልጆች የሚያድጉበት አስተዳደግ እጅግ የሚገርም ነው። ምክንያቱም በቤተክርስቲያናዊ ቅኝት፣ ኦርቶዶክሳዊ ቅኝት ተቀኝተው ነው እንዲያድጉ የሚደረገው። ከዛ ባሻገር እንግዲህ እንዳለ ስፋቱን ስናየው፣ ቦታውን ስናየው ብዙ ሊስተካከል ወይም ደግሞ ሊሻሻል የሚገቡ ነገሮች እንዳሉ ሆነው ነገር ግን ራሳቸውን ደብቀው ለ30 እና ለ20 ምናምን ዓመታት ምንም አይነት ነገር እንዳልተሰራ ተደርጎ ጸጥ ብለው የቤተክርስቲያን ስራችንን የሚሰሩ ትልልቅ አባቶች እናቶች ያሉበት ስፍራ ነው። እንግዲህ አንዱ የሚያፋጀን የሚያናክሰን ነገር የቋንቋ ጉዳይ ነው። ቋንቋን ታዲያ እዚህ ደግሞ እንዴት ነው እያንዳንዱ ሰባኪ በራሱ የአፍ መፍቻ ቋንቋ ትምህርት ተምሮ፣ ስብከትን በደንብ ተምሮ፣ ከዛም በኋላ ሄዶ የተወለደበት ቦታ ላይ እንደ ልቡ የሚያስተምርበትን ወንጌልን የሚሰብክበትን ነገር እዚህ ትምህርት ቤት ውስጥ ለረጅም ዓመታት እንግዲህ አሁን ነው አይደል እኛ እንግዲህ ኦሮሞ፣ አማራ፣ ትግሬ ምናምን እያልን ያለው። እዚህ ግን ከ20 ዓመታት በላይ፣ ከ20 ዓመታት በላይ በአፍ መፍቻ ቋንቋ ወንጌልን ተምረው የተወለዱበት ቦታ ሄደው የሚሰብኩ ብዙ ብዙ አባቶች፣ ብዙ ወንድሞች የሚያፈራ ትልቅ ትምህርት ቤት ነው ማለት ነው። ከዛ ባሻገር እንግዲህ የተለያዩ እንደውም ይዤዋለሁኝ ለውዞች ይመረታሉ እንዳየነው ጽዮን ኦቾሎኒ የሚባል አለ። እንደዚሁም ደግሞ የከብት እርባታ አለ። ሌሎች ሌሎች ነገሮች አሉና በእውነት እንደው ይህንን መጎብኘት የምትፈልጉ ካላችሁ ቡራዩ አካባቢ ነው መታችሁ። አዲስ አበባ እንግዲህ ቅርብ ርቀት ናትና መጣ ብላችሁ ብታዩት ብዙ ነገር ትማሩበታላችሁ፣ ብዙ ነገርም ታገናዝቡበታላችሁ። ምክንያቱም እኛም ራሳችን ያየነው ነው። እንግዲህ ህፃናቶች ከአሜሪካን ሀገር ወይም የሰለጠነ ሀገር የነበሩ ልጆች እዚህ የመጡ የቤተ ክህነትን ወይም የቤተ ክርስቲያን ትምህርት የሚማሩበት ነው። እኛ ደግሞ ልጆቻችን ወደ ሌላው ዓለም ካልሄዱ እያልን የምንጨቃጨቅበት ነውና በእውነት በእውነት ዓለም እንግዲህ ወደዚህ የተመለሰ ነውና እድለኞች ነን። በእውነት እኔ ደስተኛ ነኝ። በማየቴ ያየሁትም ነገር እጅግ አስደስቶኛል፣ ደስ ብሎኛልም፣ ተደስቻለሁ፣ ረክቻለሁኝም። እግዚአብሔር አምላክ እንግዲህ ቀሪውን ሁሉ ያስተካክልልን።
ተዋናይት ቃል ኪዳን አበራ እባላለሁ። እንግዲህ እዚህ ቦታ እንደ እድል ሆኖ እግዚአብሔር ፈቅዶ ዛሬ ለሁለተኛ ጊዜ ነው የመጣሁት። ለሁለተኛም ጊዜ ስመጣ እንግዲህ በመጀመሪያው ጊዜ ስመጣ የነበረኝን ጥያቄ አሁንም ጥያቄ ለራሴ ሁሌ እንዲከነክነኝ የሚያደርገኝ ነውና ወደኋላ መለስ ብለን ሐዋርያትን እንድናስታውስ የሚያደርገን ነውና ሁሉ እዚህ ተሰብስበው በአንድነት የሚበላበት፣ በአንድነት የሚጠጣበት፣ በአንድነት የሚጸለይበት፣ ሁሉን ነገር በአንድነት የሚደረግበት ቦታ ነውና ይህን ዓለማዊ ሕይወታችንን ጣል አድርገን ቁሳቁሳችንን በሙሉ ትተን ሀብት ንብረታችንን ትተን በዚህ መሰብሰብ ምንኛ የታደለ ነው ብዬ ሁለተኛ ለራሴ ጥያቄ እንዳደርግ ነው የሆነብኝ። በአሁንም በድጋሚ ስመጣ እንግዲህ ከጎበኘሁት ውስጥ እዚህ ስመለከት ላሞች አሉ። ከላሞች እንግዲህ እዚህ ወተት ሲታለብ አይቻለሁኝ። ማተሚያ ቤት አለ፣ ኦቾሎኒ አለ። እንግዲህ ምእመናኑ እነዚህ ነገሮች በመጠቀም ይህንን ቦታ እንዲረዳ እንዲያግዝ በእግዚአብሔር ስም እጠይቃለሁኝ። ኦቾሎኒውን እኔም ተጠቅሜዋለሁና መመስከርም እፈልጋለሁኝ። ከዚህ በፊት በመጣሁኝ ጊዜ ወስጃለሁና እስካሁንም እንግዲህ እየወሰድኩኝ እየተጠቀምኩኝ ለልጆቼም ለቤተሰቦቼም ለወዳጅ ጓደኞቼም እንዲጠቀሙ እየመከርኩኝ ከዚህ ቦታ እየወሰድን በረከትም እያገኘን ነውና ምእመናን ይህንን ኦቾሎኒ በንጹህ ነገር የተሰራ ገዝቶ እንዲጠቀም በረከትም እንዲያገኝ መልእክቴን አስተላልፋለሁኝ። እንግዲህ እንደዚህ አይነት ቦታ ላይ ስንመለከት ሁል ጊዜ በምን እናግዝ በምን እንርዳ ብለን እናስባለን። ግን እነዚህ ነገሮችን ደግሞ በትንሹ ገዝተን መጠቀምና ማገዝ እንችላለን። ምናልባት ስናስበው ትንሽ ነገር ሊመስለን ይችላል፣ ግን ትልቅ ነገር ነውና ይህንን ፕሮግራም ለምትመለከቱ በሙሉ ይህን ነገር እንድታደርጉ በእግዚአብሔር ስም መልእክቴን አስተላልፍ።
ለማህበሩ ዝና ወይም ደግሞ ማህበሩ እንዲታወቅ አይደለም እኛ የምንፈልገው፣ ግን ስራዎቹ ታውቀው የእግዚአብሔርን ቤት ተባብረው ምእመናን መክሊት አላቸውና የራሳቸውን መክሊት መወጣት እንዲችሉ ለማድረግ በተለይ በስብከተ ወንጌል ጊዜ ብዙ ጊዜ ማህበሩ ላይ የሚታወቀው ማን ነው? በቤተ ክርስቲያን የሚታወቀው ቤተ ክርስቲያን ማሰራት፣ ዕጣን ጧፍ መስጠት ለቤተ ክርስቲያን የሚል ነው። የኛ ማህበር ደግሞ ለቤተ ክርስቲያን ሰውም እንስጥ የሚል ነው። ሰው እንስጥ፣ ምክንያቱም ሰው ያስፈልጋል፣ አገልጋይ ያስፈልጋል፣ ተገልጋይ ሰው ያስፈልጋል። ይሄንን መርህ ይዘን ነው የምንጓዘውና የቀረጻውም ዓላማ ወደፊት ላይ ዝም ሲቀርብ ለቤተ ክርስቲያን ሰው የምንስጥ ነው። ማን ነው የሚሰጠው? ምእመናን ናቸው። ስለዚህ ያንን የበለጠ ተንጸባርቆ ምእመናን በዚህ አገልግሎት ላይ ድጋፍ እንዲያደርጉ እጃቸው እንዲገባበት ለማድረግ ነው። እንግዲህ ወደፊት በቀጣይ ልዩ ልዩ ገለጻዎች ላይ አብረን የምንገናኝ ይሆናል።
መንክር ሚዲያን subscribe አድርጉ።
እንግዲህ መንክር ሚዲያን subscribe፣ like፣ share ማድረጋችሁን ደግሞ እንዳትዘነጉ። ምክንያቱም የተለያዩ መረጃዎችን የሚያቀርብ ትልቅ ጠንካራ ሚዲያ ነውና subscribe፣ share፣ like አድርጉ መልእክቴ ነው። አመሰግናለሁ።